ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አብነ እግዚአብሔር ካህናት፣ እንዲሁም መዘምራን፣ የቅዱስ ያሬድ ልጆች፣ ላይካነ ምስጢር ዲያቆናት፣ ከትናንትና ከዋዜማው ጀምራችሁ እንደ መላእክት እያሸበሸባችሁ ሥርዓተ ሰማይ ተሠርዐ በምድር የሰማዩን ስርዓት ስታከናውኑ ያደራችሁ የቅዱስ ያሬድ ልጆች፣ እንዲሁም አባቶች ካህናት፣ አጋዕዝተ ዓለም ቅድስት ሥላሴ ቸርነታቸውና ምሕረታቸው በዝቶላቸው የመጣችሁ አረጋውያን አባቶች እንዲሁም እናቶች፣ ወንድሞቼና እህቶቼ ሕፃናትም ጭምር በወደደንና ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንኳን አደረሳችሁ። አሜን። ቸርነቱ የማያልቅበት ልዑል እግዚአብሔር ልብሱ እሳት፣ ዙፋኑ እሳት፣ በመብረቅና በነጎድጓድ በእሳት የታጠረ በነፋሳት ላይ የሚራመድ ሰማይን በመዳፉ የያዘ ምድርን በቸርነቱ ያጸና ጨለማውን ገፎ በትንሣኤ ብርሃን የትንሣኤው ባለቤት በልደቱ ልደታችንን የመለሰልን በትንሣኤው ዳግም ነጩ ልብስ እንድንለብስ በትንሣኤ ብርሃን ያበራልን። እንዲሁም ደግሞ በዛሬው ዕለት አጋዕዝተ ዓለም ቅድስት ሥላሴ የኃጢአትን ግንብ ያፈረሱበት አጋዕዝተ ዓለም ቅድስት ሥላሴ ክብርና ምስጋና ለእሱ ይሁን። ኧረ ካመሰገናችሁ በደንብ አመስግኑ። ድገሙት፣ ሰልሱት። አዎ፣ ለእግዚአብሔር ምስጋና ያንስበታል። እንግዲህ በዛሬው ዕለት የተሰበሰብንበት ትልቁ ዓላማ ኑ እንረድ ነገሮሙ ለከለዳውያን፣ እንውረድና የከለዳውያንን ቋንቋቸውን እንደባልቅባቸው፣ እንዳይግባቡ እርስ በርስ እንደባልቅ። ኦሪት ዘፍጥረት ምዕራፍ 11። በዚህ ቀን አጋዕዝተ ዓለም ቅድስት ሥላሴ ሁላችንንም ካለመኖር ወደ መኖር ያመጡን፣ በአራቱ ባህርያተ ሥጋ ያጸኑ፣ በሦስቱ ባህርያተ ነፍስ ለባዊት፣ ሕያዊት፣ ነባቢት ከሰባት ነገር ሰብ ሰው ተባልን። በአርአያውና በአምሳሉ የፈጠረን እግዚአብሔር በዚህ ቀን የኖህ ልጆች ከንፍር ውሃ ከጥፋቱ ውሃ በኋላ ወደ ባቢሎን ሂደው ሰፈሩ። በዛ በሰናዖር ምድር ወደ ምድረ በዳ ሂደው በዛ ሰፈሩ። በዛ መኖር ጀመሩ። በዛ ሲኖሩ በዚች ምድር በምንቆይበት ቆይታችን ለስማችን ማስጠሪያ ትውልድ እንዲዘክረን ስማችን እስከ ልጅ ልጅ ድረስ እንዲቆይ ሕንፃ እንገንባ፣ በዛውም ደግሞ ገንብተን አባቶቻችንን በንፍር ውሃ ያጠፋውን እግዚአብሔርን እንዋጋለን አሉ። አይገርምም? የሰው ልጅ ጥጋብ፣ ጥጋብ እኮ ከጥጋብ ረሃብ ይሻላል ይላሉ አበው። ከጥጋባቸው የተነሳ ምን አሉ? እግዚአብሔርን እንዋጋለን። በጣም ጥጋባቸው እስከ አፍንጫቸው ድረስ ደረሰ። የተመካከሩትን አልቀሩ። በጡብ ጡብ እየረገጡ ድንጋይ አዘጋጅተው ሰማይ ጠቀስ የሆነ ሕንፃ ገነቡ። ከርዝመቱ የተነሳ በፀሐይ አብስለው ይመገቡ ነበረ። በዚህ ሰዓት ነበረ። አሁንም ከጥጋባቸው የተነሳ ቆርን አሹለው ሰይጣን ልቦናቸውን እንደ ፈርዖን እንደ ድንጋይ አደንድኖት አይምሯቸውን አጨልሞ ልቦናቸው ታውሮ ጦር ሰብቀው ወደ ሰማይ ማስወንጨፍ ጀመሩ ነው የሚለው። ከእንዲህ አይነት ትዕቢት፣ ከእንዲህ አይነት ትምክህት እግዚአብሔር አምላክ ሁላችንንም ይሰውረን ወገኖች። ወደ ላይ ሲያስወነጭፉ ሰይጣን በምትሃት በተንኮል እጃቸው ላይ የወረወሩትን ጦር ደም እየቀባ በምትሃት ያሳያቸው ጀመር። ሎቱ ስብሐት ክብርና ምስጋና ልጆች ተብለን ዛሬ ግን እኛ እርስ በርሳችን እንጠላለፋለን። እርስ በርሳችን አንዋደድም፣ አንፋቀርም። ይሄ ለምን? እነዚህ ሰዎች አልግባባ ብለው መጨረሻቸው አለመግባባት ደረጃ ላይ ነው የደረሱት። እኛም እኮ አልተግባባንም። እኛም እኮ አልቅሰን በእንባ ሀገራችንን ሰላም ማድረግ አልቻልንም። ዛሬ እኮ እኛ አልተመለስንም። ዛሬ እኮ የእኛ ልብ እንደደነደነ ነው ወገኖቼ። ዛሬ እኮ አልቅሰን ተመልሰን እግዚአብሔርን ታረቀን አላልንም። ዛሬ ተመልሰን ንስሐ ገብተን ለቅዱስ ሥጋው ለክቡር ደሙ አልበቃንም። ቅዳሴ የሚቀደሰው ዛሬ ስንት ሰው ቆረበ? ቅዳሴ የሚቀደሰው ለምዕመናን ነው። ልብ በሉ ወገኖቼ፣ ቅዳሴ 3 ሰዓት ይፈጃል። 3 ሰዓት የመፍጀቱን ክብር ይግባውና የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ከ6 ሰዓት እስከ 9 ሰዓት በመልዕልተ መስቀል ተሰቅሎ ኃጢአታችንን ደምስሶ ነፃ ያወጣበት ያ ሰዓት አባቶቻችን ለ3 ሰዓት ያህል ቅዳሴ ላይ ይቆያሉ። የቀራንዮንን ፍቅር፣ ያንን የፈሰሰ ደም፣ የተቆረሰ ሥጋ በቅዱስ መንበሩ በመሠዊያው ላይ በታቦተ ሕጉ ላይ አድርገው ቅዱስ ሥጋውን ክቡር ደሙን ፈትተው ለምዕመናን ሊያቀብሉ 3 ሰዓት በቅዳሴ ላይ ይቆያሉ። እኛ ግን ቅዳሴዋ ስታልቅ መጨረሻ ላይ ወይ ስብሰባ ካለች ወይም ሰንበቴ ካለች መጨረሻ ነው የምንመጣው። አይደለም እንዴ ወገኖቼ? ይቅርታ አድርጉልኝ፣ ይሄ ትክክል አይደለም። ቀደም ብለን መጥተን ቅዳሴውን አስቀድሰን አባቶቻችን ካህናት ጋር ተጠግተን የሰራነውን ከልጅነት እስከ ሽበት ኃጢአታችንን ተናግረን ቅዱስ ሥጋውን ክቡር ደሙን መቀበል አለብን። አባቶቼ ካህናት፣ ስንቶቻችሁ ልጆቻችሁን አቁርባችኋል? ብዙ የንስሐ ልጆች አሎቻችሁ። በጣም ብዙ የካህናት እጥረት ስላለ እዛ ሀገር ላይ ብዙ የንስሐ ልጆች አሏችሁ። ከነዛ ውስጥ ስንቶቹ ቅዱስ ሥጋውን ክቡር ደሙን ተቀብለዋል ነው ጥያቄው። እንግዲህ የክህነታችን ትልቁ ዓላማ ሰዎችን ከኃጢአት እስራት በአንድም በሌላ በማወቅ ባለማወቅ እያወቅን በድፍረት ሳናውቅ በስህተት ኃጢአትን እንሰራለን። እኛ ወደ ካህናት አልቀረብንም። አባቶችም ካህናት ቆንጠጥ አድርጋችሁ ልጆቻችሁን ይዛችሁ ለቅዱስ ሥጋው ለክቡር ደሙ ማብቃት አለብን። ስለዚህ ምዕመናን ከካህናት ጋር መግባባት አለብን። እነዚህ ሰዎች ግን አልተግባቡም ነበረ። በመጨረሻ እንዲህም ሆነው እየተፍጨረጨሩ ያንን ሕንፃ መገንባት አልተውም። ቋንቋቸው ሲደባለቅ እግዚአብሔር ሲያስተምራቸው ሲገስጻቸው አልሰሙም። ምክንያቱም ዓይናቸው ተጨፍኗል። በመጨረሻ ቅድስት ሥላሴ፣ አጋዕዝተ ዓለም ቅድስት ሥላሴ፣ አብ ወልድ መንፈስ ቅዱስ በአብርሃም በዘፍጥረት 18 ላይ ቅድስት ሥላሴ በመምሬ አድባር ስር ለአብርሃም ለአባታችን አበ ብዙኃን እንደ ሰማይ ከዋክብት እንደ ምድር አሸዋ ዘሩ የበዛለት አብርሃም ቤት የተገኙ ቅድስት ሥላሴ ወደ እነዚህ ሰዎች ጋር ወረዱና እንዳያጠፏቸው ለኖህ እግዚአብሔር የሰጠው ቃል ኪዳን አለ። እሰይፍ ቀስቴ በውስተ ደመና፣ ድጋሞሽ መሬትን እንዳላጠፋት በደመና ቀስቴን አረግልሃለሁ ቃል ገብቶ እንደነበረ ያ ቃል የገባለት እግዚአብሔር እነዚህ የኖህ ልጆች ስለሆኑ ማጥፋት አልፈለገም እግዚአብሔር። ያንን የኃጢአት ግንብ፣ ያ በኃጢአት የተገነባ ግንብ፣ የስህተት ግንብ፣ የማይጠቅም ግንብ አጋዕዝተ ዓለም ቅድስት ሥላሴ በንፋስ አብነው እንዳመድ አብነው እንደ ትቢያ በትነው በነፋስ ድርምስምስ አድርገው በዛሬው ቀን ደረመሱት። ቅድስት ሥላሴ። አዎ፣ የኃጢአት ግንብ የፈረሰበት፣ የትምክህት ግንብ፣ የስህተት ግንብ የፈረሰበት ቀን ነው ዛሬ። አጋዕዝተ ዓለም ቅድስት ሥላሴ፣ የአብርሃሙ ሥላሴ የእኛንም የሠራነውን ኃጢአት እንደዚህ ግንብ ከላያችን ላይ ደምስሰው ያጥፉልን። አዎ ያጥፉልን። መቼም ኑሮ ኑሮ ከሞት ውሎ ውሎ ከቤት አይቀርም። እንሄዳለን ወደ ቅድስት ሥላሴ ዘንድ። ስንሄድ ሥላሴ ዘንድ ከኃጢአት ጸድተን መሄድ አለብን። ስለዚህ የተወደዳችሁ የእግዚአብሔር ልጆች ክርስትናችሁን አጥብቃችሁ፣ እዚህ ጋር ብዙ ወጣቶች አላችሁ፣ ወንድሞቼ እህቶቼ፣ ክርስትናችሁን ልናጠብቅ ይገባል። ክርስትና ቀልድ አይደለም። ክርስትና በዋጋ የተከፈለ፣ አባቶቻችን አንገታቸውን ለሰይፍ ደረታቸውን ለጦር በመጋዝ ተሰንጥቀው በእሳቱ ተወርውረው ይህንን ቤተ ክርስቲያን ይህን አሁን የተሰበሰብንበትን አቆይተነዋል።